የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ ትኩስ መረጃዎች ይዘንላችሁ ቀርበናል። Like ና subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። በቅድሚያ ዋና ዋናዎቹ፣ ዩክሬን በአንድ ሌሊት ከ300 የሚበልጡ የሩሲያ ሰው አልባ አውሮፕላኖችና በ30 ሚሳይሎች ተመታለች። የፑቲን በቀል ቀጥሏል። ኦሬሽኒክ ሚሳይል ጥቅም ላይ ውለዋል። ዜሌንስኪ አሜሪካና ኔቶን ተማጽነዋል። የፑቲን አማካሪ የትራምፕ የስድብና የዛቻ ቋንቋ በሩሲያ ዘንድ ተቀባይነት የለውም ብለዋል። ደህንነታችን ለማረጋገጥና የሀገራችን ጥቅም ለማስጠበቅ አስፈላጊውን እርምጃ ሁሉ እንወስዳለን በማለትም ለትራምፕ ዛቻ ምላሽ ሰጥተዋል ሲል አርቲ ዘግበዋል። በተመሳሳይ የዩክሬን ሽንፈት ይቀጥላል ሲሉ ሜድቬዴቭ ተናግረዋል። የቀድሞ ሩሲያ ፕሬዝደንት በቅርብ የጣሉት የኢዩ ቅጣቶች ሞስኮ በግጭቱ ላይ ያላትን አቋም እንድትቀይር እንደማያደርጓትም ተናግረዋል። የሩሲያ ጅምላ ድሮን ጥቃት በኦዴሳ አንድ ሰው እንዲሞት ምክንያት ሆኗል ሲሉ ደግሞ የኪየቭ ባለስልጣናት አስታውቀዋል። ኪየቭን ጨምሮ በርካታ የዩክሬን ከተሞችም ኢላማ ሆነዋል። የዩክሬን ጥቁር ባህር ወደብ ኦዴሳ ላይ የተፈጸመ ጅምላ የድሮን ጥቃት አንድ ግለሰብ ለሞት መዳረጉንም ባለስልጣናቱ አስታውቀዋል። ከንቲባው ሄናዲ ትሩካኖቭ ቅዳሜ ጠዋት ላይ የተፈጸመው ጥቃት ቢያንስ አንድ ባለብዙ ፎቅ አፓርታማ ህንፃ በእሳት እንዲቀጣጠል በማድረግ አንድ ሰው ለህልፈተ ህይወት መዳረጉን ሪፖርት ተደርጓል። ትሩካኖቭ ቀደም ሲል እንደጠቀሱት ወደ 20 የሚጠጉ አውሮፕላኖች በከተማ ላይ ጥቃት የሰነዘሩ ሲሆን ይህም የሩሲያ ከባድ ጥቃት ኢላማ ነው። በኢንተርኔት ላይ የሚታዩት ምስሎች እሳት ነበልባል የአንድን ህንፃ የላይኛው ፎቅ ሲያወድምና የድንገተኛ አደጋ አገልግሎት ለነፍስ አድኖች ረዥም መሰላል ሲዘረጋ የሚያሳዩ ናቸው። የሞስኮ ከንቲባ የሆኑት ሰርጌይ ሶቢያኒንም በከተማ አካባቢ በአንድ ሌሊት የአየር መከላከያዎች 13 የዩክሬን ሰው አልባ አውሮፕላኖች በቁጥጥር ስር ማዋላቸውን አስታውቀዋል። በተጨማሪም የሩሲያ መከላከያ ሚኒስቴር በማዕከላዊ፣ በምዕራብና በደቡባዊ ሩሲያ በሚገኙ በተለያዩ አካባቢዎች 87 የዩክሬን ሰው አልባ አውሮፕላኖች በ5 ሰዓት ውስጥ እንደወደሙ ገልጸዋል። ይህ በእንዲህ ያለ ሩሲያ አዲስ ማዕቀብ ተጥሎባታል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን ቅጣቱ ከዚህ ቀደም ታይቶ የማይታወቅም መሆኑን አስታውቀዋል። የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ስለጣለው ቅጣት ጥያቄ በተነሳላቸው ጊዜ ሩሲያ የምዕራባውያንን ቅጣቶች የመከላከል አቅም እንዳዳበረችና ከነዚህ ቅጣቶች ጋር እንደተላመደች አስታውቀዋል። የአውሮፓ ህብረት በዩክሬን ጦርነት ጋር በተያያዘ በሩሲያ ላይ 18ኛው ቅጣት አስተዋውቋል። ማዕቀቡ በዩክሬን ውስጥ ያለውን ጦርነት ለማስቆምና ሩሲያ ያላትን ችሎታ ለመገደብ በሞስኮ የኃይልና የገንዘብ ዘርፎች ላይ ያተኩራል ተብሏል። በኖርድ ስትሪም ንግድ ላይ ተጥሏል ማዕቀቡ። እንዲሁም መርከቦች ላይ ተጨማሪ እገዳም ተጥሏል። የሩሲያ የጦር መሳሪያ እምብርት እየመታን ነው ሲሉ አንድ የኢዩ ባለስልጣን ገልጸዋል። እነዚህ እርምጃዎች የሰላም ድርድር እየተዳከመ ባለበት ወቅት በሩሲያ ተጽዕኖ ለማሳደር መሆኑን ገልጸዋል። እንዲሁም ሞስኮ አሁን ያሉትን ቅጣቶች እንድትከላከል የሚያደርጉ ኩባንያዎችና ሌሎች ተቋማትን ለማጥቃት ነው ተብሏል። በተመሳሳይ ዩናይትድ ኪንግደም በሀገሪቱ ላይ ጥቃት በሰነዘሩ የሩሲያ ሰላዮች ላይ ቅጣት ጥላለች። አንድ ባለስልጣን ብሪታንያ ከ12 በሚበልጡ የሩሲያ ሰላዮች ላይ ማዕቀብ ጥላለች ብለዋል። የውጭ ጉዳይ ቢሮ ከሩሲያ ስለላ ድርጅት 18 መኮንኖች ለይቶ ያወቀ ሲሆን የቭላዲሚር ፑቲን እየጨመረ የመጣውን ጥቃት በዓለም አቀፍ ደረጃ ለመከላከል የሚደረግ ጥረት መሆኑን ገልጿል። በሌላ በኩል ቮሎዲሚር ዜሌንስኪ ሩሲያ በአንድ ሌሊት በዩክሬን ላይ ከ300 የሚበልጡ አውሮፕላኖችና 330 ሚሳይሎችን በመጠቀም ጥቃት እንደሰነዘረች አስታውቀዋል። የዩክሬን ፕሬዝዳንት አውሮፕላኖች በአየር ላይ በሚበሩበት ጊዜ ኢላማውን ለማስወገድ የሚደረገው ጥረት ቀጥለዋል ብለዋል። በአሁኑ ወቅት በዶኔትስክ፣ ክሮቮራድ፣ በዲኒፕሮ፣ በሱሚ፣ በኬርሰን፣ በቮሊን፣ በዛፓሪዣ፣ በሚኮላይ፣ በኦዴሳ እና በዚቶማይር አካባቢዎች የነፍስ አድን ተግባር በመካሄድ ላይ ይገኛል ብለዋል ዜሌንስኪ። በሱሚ በጣም ወሳኝ የሆኑ መሰረተ ልማት ተቋማት ጉዳት የደረሰባቸው ሲሆን በዚህ ምክንያት በብዙ ሺህ የሚቆጠሩ ቤተሰቦች የኤሌክትሪክ ኃይል የላቸውም በማለት ተናግረዋል። በኦዴሳ አንድ አፓርታማ ህንፃ ጉዳት የደረሰበት ሲሆን አንድ ህፃን ጨምሮ ስድስት ግለሰቦችም ጉዳት ደርሶባቸዋል። የሚያሳዝነው ግን አንድ ሰው ህይወቱን አጥቷል ብለዋል ዜሌንስኪ። በሌላ መረጃ ሩሲያ በአንድ ጀንበር 100 የሚደርሱ ድሮኖችን መትታ መጣሏን አስታውቃለች። የሩሲያ የአየር መከላከያዎች በተከታታይ ለጥቃት ወደ ሞስኮ ያመሩትን ሰው አልባ አውሮፕላኖች በቁጥጥር ስር እንዳዋሉ ከንቲባው ሰርጌይ ሶቢያኒን ገልጸዋል። ሶቢያኒን ከእኩለ ሌሊት በኋላ 13 ሰው አልባ አውሮፕላኖች መውደማቸውን ቢናገሩም ጉዳት መድረሱን ግን አልጠቀሱም። ስፔሻሊስቶች ሰው አልባ አውሮፕላኖቹ ያረፉባቸውን ቦታዎች እየመረመሩ መሆኑን ገልጸዋል። የተደረገ አንድ ጥናት እንዳመለከተው ቀደም ባሉት 11 ሰዓታት ውስጥ 10 ተጨማሪ አውሮፕላኖች በአየር መከላከያ ተይዘዋል አሊያም ወድመዋል። የሩሲያ መከላከያ ሚኒስቴር በቴሌግራም ላይ እንደገለጸው የአየር መከላከያ ክፍሎቹ በ5 ሰዓት ጊዜ ውስጥ 87 የዩክሬን ሰው አልባ አውሮፕላኖችን በማዕከላዊ፣ በምዕራብና በደቡባዊ ሩሲያ አውድመዋል። ከእነዚህ አውሮፕላኖች መካከል 48ቱ በዩክሬን ድንበር አቅራቢያ በምትገኘው በብሪያንስክ ክልል ጥቃት ለመሰንዘር ተልከው ነበር ተልከዋል። በዩክሬን ምስራቃዊ ድንበር ላይ የሚገኘው የሮስቶቭ ክልል አስተዳዳሪ የዩክሬን ሰው አልባ አውሮፕላኖች በበርካታ አውራጃዎች ውስጥ የእሳት ቃጠሎ አድርሰው የኃይል ማመንጫ መስመሮች ላይ ጉዳት እንደደረሰ ገልጸዋል። በሌላ መረጃ ሩሲያ የትራምፕን ማስጠንቀቂያ ተከትሎ ዛቻን እንደማትቀበል በመናገር አስጠንቅቃለች። የሩሲያ የውጭ ጉዳይ ሚኒስትር የአሜሪካ ፕሬዝደንት ዶናልድ ትራምፕ ሩሲያ በዩክሬን ጦርነት የተኩስ አቁም እንድታደርግ ለማድረግ 50 ቀናት እንደሚሰጧት ማሳወቃቸውን ተከትሎ ሞስኮ ዛቻዎችን አትቀበልም ብለዋል። ትራምፕ ሰኞ ዕለት የዩክሬን ጦርነትን በተመለከተ በሩሲያ ላይ የበለጠ ጠበኝነት የሚያንጸባርቅ አቋም አውጀዋል ሲሉ ተናግረዋል። ትራምፕ ለዩክሬን የጦር መሳሪያ ማቆም ውሳኔን በመሰረዝ ለኪየቭ ተጨማሪ ሚሳይሎችና ወታደራዊ ድጋፍ ለመስጠት ቃል ገብተዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማሪያ ዛሃሮቫ ትራምፕ ለዩክሬን አዳዲስ ሚሳይሎችን ለመላክ መምረጣቸው እልቂቱን እንደሚያስቀጥልና የሰላም ተስፋን እንደሚያበላሽ ገልጸዋል። በሀገራችንና በዓለም አቀፍ አጋሮቻችን ላይ ከዚህ በፊት ታይቶ የማያውቅ ቁጥር ያለው ማዕቀብ ተጥሏል ብለዋል። የምዕራቡን አዲስ ማዕቀብ እንደ ተራ እንቆጥረዋለን በማለትም ተናግረዋል። ዛሃሮቫ ጨምረውም የትራምፕ የስድብና የዛቻ ቋንቋ በእኛ ዘንድ ተቀባይነት የለውም ብለዋል። ደህንነታችንን ለማረጋገጥና የሀገራችንን ጥቅም ለማስጠበቅ አስፈላጊ እርምጃ ሁሉ እንወስዳለን በማለት ተናግረዋል። በተመሳሳይ የዩክሬን ሽንፈት ይቀጥላል ሲሉ ሜድቬዴቭ ተናግረዋል። የቀድሞ ሩሲያው ፕሬዝደንት በቅርብ የተጣሉትን የኢዩ ቅጣቶች በተመለከተ ሞስኮ በግጭቱ ላይ ያላትን አቋም እንድትቀይርም አያደርግም ብለዋል። የቀድሞ ፕሬዝደንት ዲሚትሪ ሜድቬዴቭ እንደገለጹት ኢዩ በሩሲያ ላይ 18ኛውን የቅጣት ጥቅልል ለመጣል ቢወስንም ሩሲያ የዩክሬን ኃይሎች በጦር ሜዳ ማሸነፏን ትቀጥላለች። ቀደም ሲል የአሜሪካ አባል ሀገራት በዋነኝነት በሩሲያ የኃይልና የገንዘብ ዘርፎች ላይ የሚያነጣጥሩ መጠነ ሰፊ ኢኮኖሚያዊ እገዳዎችን አጽድቀው ነበር። የዩክሬን ግጭት በተመለከተ ሌላ ግፊት ለማድረግ በማሰብ ነው። ሩሲያ ቅጣቶቹ ህገወጥ እንደሆኑ በመናገር በተደጋጋሚ አውግዛለች። የተወደዳችሁ አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት ልዩ መረጃ በዚሁ ተጠናቋል። ለተጨማሪ መረጃ like ና subscribe እንዳይረሳ።